ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የፈንታ የስቲዋ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁ? ውድና የተከበራችሁ ጓደኞች ሰላማችሁ ብዝት ይበልልኝ። ብዙን ጊዜ ሻርፕ እንደዚህ አይነት አለባበስ ለብሳለሁ። በነገራችን ላይ ሙስሊም አልሙስሊም እንዴት ነው እችልበታለሁ የሙስሊም አለባበስ። ለነገሩ ብርድ ነው፣ እንደዛ ስለሆነ ነው እንደዚህ የምለብሰው ማለት ነው። እና በነገራችን ላይ እስኪ ውድ ጓደኞቼ ዛሬ የመጣሁበት ነገር ያው ቲክቶክ ብዙን ጊዜ እኔ ሱሴ ነው ማለት ነው። ከዩቲዩብ ይልቅ ቲክቶክ ባዘወትር በጣም ደስ ይለኛልና እና እህቶቼ ከቲክቶክ ላይ ስገባ ብዙ ነገር አያለው። እንደዚህ አለ በዘር በሃይማኖት ምናምን የሚሰዳደቡ አረካት የሚሰሩ እነሱን እየጣልኳቸው ነው የሚሄድ እንጂ እንደዚህ አፍላፍ ማለካፈትም ከማዳመጥ ውጭ comment አልሰጥም፣ ምንም አልሰጥም፣ አልፋችኋለሁ ማለት ነው። ግን አንዳንድ ደግሞ አሉ የመዳም ቅመሞች ዘና ፈታ የሚያደርጉ፣ እኔ ዘና ፈታ ያደርጉኛል ብዬ የማስባቸው ልጆች እዚህ እያመጣኋቸው ለምን ዘና አንልም ብዬ አምጥቻቸዋለሁ። እንዲሁም ደግሞ በቅርቡ የተሞሸሩ እናታችን አሉና እሳቸውንም አይቼ በጣም በእጅጉ እየሳኩኝ ነበር። አደራረጋቸው ምናምን አረከታቸው ብቻ እኛ ብዙ ነገር እያሳዩን ነው እና ከነመዳም ኩሽና ተቀምጠን እኛን ዘና ፈታ እያደረጉ ነው። በዚሁ አጋጣሚ ለማንኛውም እናመሰግናለን። እስኪ ቪዲዮዎችን አይተን የምንመለስ ይሆናል ማለት ነው። የመዳም ቅመሞችንም በቅርቡ የተሞሸሩትንም እናታችንም እንግዲህ መልካም ጋብቻ ነው የሚባለው ወይስ ምንድን ነው? ሞሽር መሄዷ ነው፣ ሞሽር መሄዷ ነው ያለ አብርሽ የቀረው እሱ ዘና አድርጎኝ ነበር። እኔ እንኳን አልችልበትም። እና እስኪ እናያቸው። እስኪ ወደ ቪዲዮአችን እንሂድ ውዶችዬ።
ምን አትመጣም እንዴ? እናት አባቶች ታዋቀች። ወይኔ ወይኔ፣ እኔ መኖር አልፈልግም። በቃ ከዳኝ። መሞት ነው የምፈልገው፣ መሞት ከሱ ተለይቼ መኖር።
እሜ እሜ፣ ምን ሆነሽ ነው? ምን ሆነሽ ነው? ምን ሆነሽ? ኧረ ሰው የሰው ኧረ እርዱኝ! ኧረ ሰው የለም እንዴ? ወይኔ ወይኔ! ቆይ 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 ቆይ፣ ይፈላ እሜ እንኪ ጠጪ። ሰላም ነሽ? ሰላም ነሽ?
እንደ የምን መሞት ነው? የምን መሞት?
ተነሽ።
አንቺ ወንድ ቢሄድ ወንድ ይመጣል። ምንድን ነው?
እውነት ነው። ሁላችንም ሴቶች ብንሆን የሰርጋችን ቀን ባሎቻችን ሲቀሩ በጣም መጥፎ እርምጃ እንወስዳለን፣ እራሳችንን እንጎዳለን። የምን መጉዳት ነው? ወንድ ቢሄድ ወንድ ይመጣል። ስለዚህ ሴቶች ተረጋጉ።
ገምቱ። ከየትኛው ክፍል ወጣች፣ የትኛው ክፍል ገባች? እስቲ ግምታችሁን comment ላይ። እኔ የሚገርመኝ እኮ የቆሻሻ ላስቲኩን እንዴት ነው የሚሰሩት? እናም ደግሞ የማዳም ቅመም እኮ አትመረቅ።
الخدامة تيجي عندك جوعيها، خليها جوعانة جوعانة، ما تشبعينها. تبغى فلوس، تبغى انترنت من فلوسك، تبغين أكل من فلوسك.
والله
والله لا، هم يجمعون يودون فلوسهم هناك، خلاص شبعوا.
الأكل.
لا لا يا أختي، والله شبعيهم أكل، لأنه والله ما يبان، ما يبان في عيونهم غير التراب. لأنه شوفي جمعت جمعت خلاص تبغى تروح وتوهقك أنت. طيب أنت.
እና ውድ ጓደኞቼ ይህንን ይመስላል እንግዲህ ቪዲዮውን እንዳያችሁት እና ዘና እንደምትሉበት ተስፋ አድርጋለሁ ማለት ነው። እንግዲህ የመዳም ቅመሞችንም በዚሁ አጋጣሚ ደግሞ አንድ የታዘብኩት ነገር ምንድን ነው፣ እሱንም ቲክቶክ ላይ ነው ያገኘሁት። አንዲት አረብ ምግብ አትብላ ምናምን አፈር ትብላ ምናምን እያለች ሰራተኛዋን እየተሳደበች እየሰማሁበትም አለ እና እሱ በእጅጉን ያሳዝናል ማለት ነው። እውነቱን ለመናገር ምን እንደሚሻለን አላውቅም። የእውነት እኛ በሀገራችንም መከራችን በዝቷል፣ በስደት መከራችን በዝቷል። እኔ አላውቅም የኢትዮጵያ መከራና ስቃይ መቼ እንደሚያልቅ የእውነት እኔ በጣም ህልም ሆኖብኛልና እና እሷንም እያየ አይታችሁ እንግዲህ ሀሳብ አስተያየታችሁ መስጠት ትችላላችሁ። እና በዚሁ አጋጣሚ ደግሞ እንግዲህ የመዳም ቅመሞች ዘና ስለምታደርጉን ፈታ ስለምታደርጉን በእጅጉን እናመሰግናለን ማለት ነው። ምክንያቱም ስራ አጨናንቆናልና አረብ ሀገር ጭንቅላታችን አዙሮናል። ስራ አያልቅ ምን አያልቅ፣ ግን እግዚአብሔር ይመስገን ስራው ቢበዛብን ሁሉ ነገር ቢበዛብን እንኳን እነሱን ዘና እነሱን እያየነ እነሱ የሚያደርጉትን ነገር ምናምን ምናምን እያየን ዘና ፈታ እንላለን። የእውነት አንዳንድ ልጆች እንደዚህ ዘርን ከመሳደብ፣ ብሔር ብሔረስን ከመሳደብ ይልቅ የእነሱ አረካት በጣም ይመረጣል። የእውነት እኔ የእነሱን አረካት ነው የሚመቸኝ እንጂ እንደዚህ እየገቡ አማራ፣ ትግሬ፣ ወረሞ ምናምን እያሉ እነሱን ሲጀመርም ማየት አልፈልግምም ማቅረብም አልፈልግም። እነዚህን የመዳም ቅመሞችን ተመረቅን እያሉ ጋውን የሚለብሱት ምናምን፣ ዝባራ ኪስ እየቀደዱ ሽፎን ሰራን ምናምን ምናምን እያሉ የእውነት በጣም ደስ የሚሉኝ። እኔ በቃ ስቃለሁ፣ ልቤን እስከሚያመኝ ድረስ ስቃለሁ ማለት ነው። እና በጣም ጥሩ ነገር ነው የምታቀርቡልን። ከዘር ሰውን ከሰው ከማባላት፣ ሀገርን ከሀገር ከማፍረስ ይልቅ የእናንተው በእጅጉን ደስ ይላልና እኔ በበኩሌ ይመቹኛል። የእውነት እንደዚህ አረካታ የሚሰሩ በጣም ደስ የሚሉኝ። እኔ ይልቅ ከፌስቡክ ይልቅ ቲክቶክ ባዘወትር በጣም ደስ ይለኛል። ጊዜ ካለኝ ብዙም ጊዜ ይሄ ዩቲዩብ እያልኩ እሱ ጋር እንትን እያልኩ ነው እንጂ በጣም እኔ የእውነት ቲክቶክ ራሱ ሳልገባ ከዋልኩ ካደርኩ ራሴን ያመኛል ብዬ ማለት እችላለሁ። ምክንያቱም እንደዚህ ድብርብርብርብር ብሎኝ እያለ ይደብረናል ብዙዎቻችን። ሁሌ አረብ ሀገር ላይ ሁሌ ኩሽና ነው፣ ሁሌ በቃ እንነሳለን ኩሽና ነው። በቃ ማታ ላይ ነው እንጂ መኝታ ቤት የምንገባ ከኩሽና ውጭ መቀመጫ የለንም አይደለ? ትክክለኛ አልዋሻውም። ምክንያቱም በቃ ስራ ብንጨርስ እንኳን የኛ መቀመጫ ኩሽና ነው እና ሁሌ ኩሽና እየተቀመጥን ለምን አናስብም? ለምን አይደብረንም? በዛ ላይ ጥፋት እናጠፋለን፣ እነሱ ትንሽ ነገር ይናገሩናል እና እንደዛ እንደዛ ሲባል ብዙ ይደብረናል። እና ስለዚህ ቅመሞችዬ በጣም እናመሰግናለን ማለት ነው፣ ዘና ፈታ ስለምታደርጉን ቀጥሉበት ነው የምልህ። እኔ በበኩሌ እየተመቻችሁኝ ነው እና ይሄንን ይመስላል ጓደኞቼ እና እንደዛ ነው እላችኋለሁ። በተረፈ ሰላም ለሀገራችን፣ ሰላም ለዓለማችን ይሁንልን። ኢትዮጵያ አሁንም ቢሆን መልካም ዜና አንሰማም፣ ሁሌ መልካም ዜና እየሰማን አይደለም። ሀገራችን ሰላም እንዲያደርግልን እስኪ ክርስቲያኖችን በጸሎት ሙስሊሞችን በዱዋ ሀገራችን ሰላም ያደርግልን። የእውነት እኛ ሀገራችን ሰላም ከሌለ ምንም ፋይዳም የለንም። ብር ብንይዝም ፋይዳ የለንም። ሁሉም ሰላም ሲሆን ነው። ግን ምንም ነገር ሰላም አንሰማም። የእውነት እኔ መቼ እንደበቃ መልካም ዜና የምንሰማበት ጊዜ ነው እኔ የናፈቀኝ። ደህና ነገር አንሰማም። ፈጣሪ ዘረኛዎችን ከምድረ ገጽ ያጥፋልን። ኢትዮጵያ ለዘላለም ትኑር። እኛም በስደት ያለነውንም ፈጣሪ ለሀገራችን ለቤተሰቦቻችን ያብቃን። ስደት በቃ ይበለን። የእውነት ስደት የሚያስጠላልና ሲበዛ እጅ እጅ ይላልና ፈጣሪ ለሀገራችን ያብቃን ላለው ማለት ነው። በተረፈ እንግዲህ ቪዲዮውን እንደምትወዱትና ዘና እንደሚያደርጋችሁ አልጠራጠርም። ቪዲዮ ከተመቻችሁ like፣ subscribe አድርጉ። Subscribe ያላደረጋችሁ subscribe አድርጉ። Subscribe ያደረጋችሁም comment፣ like እያደረጋችሁ አጋርነታችሁን አሳዩ። ረዥሙን መንገድ አብረን እንጓዝ ስል በትህትና ጠይቃለሁ። በተረፈ ሰላማችሁ ብዝዝት ይበልልኝ። በሌላ ቪዲዮ እስከምንገናኝ የዛሬው ቪዲዮ ይህንን ይመስላል። በስመ አብ ፀጉሬ ሄዷል። የእውነት ወይኔ ጉድ የፈላ ሹፍ ጉድ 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 በል ጎንደር። የእውነት እኔ ፀጉሬ የሄደ አረብ ሀገር ከመጣሁ ነው። በነገራችን ላይ ፀጉሬ አልቋል። ምን እንደሚሻለኝ እኔ አላውቅም፣ ግራ ገብቶኛል። እስኪ መላበሉኝ የፀጉር ምንድን ነው የምታውቁ ካላችሁ ንገሩኝ። እስኪ እዩትማ ፀጉሬ እንዴት እንደሄደ። አይ መግማት መግማማት አሉ እማማ ዝናሽ እና ይሄንን ይመስላል። በተረፈ ሰላማችሁ ብዝዝት ይበልልኝ ውድ ጓደኞች። ጉድ እኮ ነው።